እንድናመሰግነው የፈጠረን፣ እንድናመሰግነው የፈቀደልን የወደደን የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። የድህነታችን ምክንያት ወላዲተ ቃል ወላዲተ አምላክ እመ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ዘላለማዊ ድንግልናዋ፣ ስለ አማላጅነቷ ስሟ ለዘላለም የተመሰገነ ይሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር፣ እግዚአብሔር በሰጣቸው ጸጋ ለዘላለም የተመሰገኑ ይሁኑ። ይቤላ ሕፃን ለእሙ ኢትፍርሂ ነበልባለ እሳት ለአናንያ ወአዛርያ ወሚሳኤል ዘአድኀኖሙ ውእቱ ያድኅነነ። ሕፃኑ ለእናቱ እንዲህ አላት፣ እናቴ ሆይ አትፍሪ፣ ነበልባሉን እሳቱን አትፍሪ። አናንያ፣ አዛርያ፣ ሚሳኤልን ያዳናቸው እኔና አንቺንም ያድነናል። ይህንን ቃል የተናገረው የ3 ዓመቱ ብላቴና ሕፃን ቅዱስ ቂርቆስ ነው። እንደ ቤተ ክርስቲያናችን ስርዓት፣ እንደ ቤተ ክርስቲያናችን አስተምህሮ የዛሬው ዕለት መልአኩ ቅዱስ ገብርኤል በአማላጅነቱ በእግዚአብሔር የታመኑትን በሰማዕትነት ራሳቸውን ያዘጋጁትን ሕፃኑን ቂርቆስንና እናቱን ኢየሉጣን የተራዳበት የታደገበት ነው። ለዚህ ዕለት ያደረሰን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደምታውቁት የዛሬው ዕለት በእንዲህ አይነት ሁኔታ አልነበረም የምናከብረው። አሁንም ለሕፃኑና ለእናቱ ያንን የፈላ ውሃ ያበረደ ቅዱስ መልአክ በእኛም ላይ እንደዚህ ነጣጥሎን አገልግሎታችንን እንዳንፈጽም እየተፈታተንን ያለውን ይህንን ርኩስ መንፈስ፣ ይህን ደዌ በሽታ እንዲያርቅልን የእሱ ቅዱስ ፈቃድ ይሁንልን አምላካችን። እንግዲህ መቼም እግዚአብሔር አምላክ ለእኛ ለክርስቲያኖች በዚህ ዓለም ላይ ስንኖር እሱን መስለን እንድንኖርና እሱን መስለን ስንኖር ደግሞ ውጣ ውረድ ፈተና እንዳለብን አስቀድሞ በደቀ መዛሙርቱ አማካኝነት መልእክት አስተላልፎ ነበር። በእኔ ሳላችሁ ሰላም እንዲሆንላችሁ ይሄንን ነግሬያችኋለሁ። በዓለም ሳላችሁ ግን መከራ አለባችሁ። ነገር ግን አይዟችሁ፣ አትፍሩ፣ እኔ ዓለምን አሸንፌአለሁና ብሎ በቅዱስ ዮሐንስ ወንጌል ላይ መድኃኒታችን ኢየሱስ ክርስቶስ አስተላልፏል። ይህ ቃል ለጊዜው ለደቀ መዛሙርቱ፣ ለ72ቱ አርድእት፣ ለ36ቱ ቅዱሳት አንስት፣ በአጠቃላይ ለ120ው ቤተሰብ በክርስትና ነጥረው እርሱን መስለው ለሚኖሩ ለእውነተኞቹ ክርስቲያኖች የተነገረ ቃል ነው። ፍጻሜው ግን በክርስቶስ ክርስቲያን በወልድ ውሉድ ለተሰኘን፣ የክርስቶስን መንገድ ለምንከተል፣ ክርስትናውን ለምንኖር ለእኔና ለእናንተ ወይም እስከ ዓለም ፍጻሜ ድረስ ለሚነሱት ክርስቲያኖች የተላለፈ ቃል ነው። ቃሉ ቀላል አይደለም። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ነገርኳችኋል። መቼም ከእግዚአብሔር ጋር እያሉ የሚጠየቀውን ጥያቄ በሚያስደንቅ ሁኔታ ይመልሳል። መከራ ሲመጣባቸው መከራቸውን ያርቃል፣ ሲርባቸው ያጠግባቸዋል፣ ሲጠማቸው ያጠጣቸዋል፣ ሲታረዙ ያለብሳቸዋል፣ ሲታመሙ ይፈውሳቸዋል። እንደምታዩት ብዙ ተአምራት ያደርጋል። አሁን እሱ ከነሱ ተለይቶ እነሱን ደግሞ በምትኩ ሾሞ ወደ ዓለም ሲልካቸው ዓለም እጇን ዘርግታ እንደማትጠብቃቸውና የሕሊና ዝግጅትም እንዲያደርጉ ጭምር ነው።
ክርስትና በአግባቡ ከኖሩት ዋጋ አለው። ምዕመናን ያለ ዋጋ በክርስትና መስመር ውስጥ አልገባንም። በትክክለኛው መንገድ ከሄድን ዋጋም ያስከፍላል፣ ዋጋም ይገኝበታል። ገብቷችሁ ከሆነ ዋጋ ያስከፍላል ማለት መከራ አለው ማለት ነው። ውጣ ውረድ አለው ማለት ነው። ፈተና አለው። እስከ ሞት ድረስ የሚያበቃም ውጣ ውረድና ፈተና አለው። ግን ፍጻሜው እናንተ የአባቴ ብሩካን ብሎ አምላካችን በክብር የሚያስቀምጥበት ደግሞ የክብርም ስፍራ ነው። ስለዚህ በክርስትና መስመር ውስጥ ስንጓዝ ብዙ ውጣ ውረድና መከራ ፈተና እንዳለ ለደቀ መዛሙርቱ ነገራቸው። ነገ እንዳይፈሩ ማለት ነው። ወንጌል ሲያስተምሩ ይህንን ዓለም ለማጥመቅ፣ ይህንን ዓለም ጨለማውን ዓለም ወደ ብርሃን ለመቀየር፣ ዕለት ዕለት ክፋት የሚበቅልበትን ዓለም ክፋቱን እየነቀሉ በጎነት ለመትከል በሚያደርጉት ጥረት ሰይጣን እንደማይተኛ፣ ባላገራችን ዲያብሎስ ሁልጊዜ ውሸትን ተሸክሞ እውነተኞችን እንደሚፈታተን፣ ክፋትን ተሸክሞ ቅንነትን በጎነትን የያዙ ሰዎችን እንደሚከታተል፣ ጨለማ ሆኖ ጨለማን ይዞ የጨለማን ስራ ይዞ ብርሃንን የሚይዙትን ብርሃንን የሚከተሉትን በብርሃን የሚኖሩትን እንደሚፈታተን ሲነግራቸው ነው። በዓለም ሳላችሁ መከራ አለባችሁ። ዓለም ያለው የዚህን ዓለም ሐሰተኛ አሰራር ነው። ዓለም ያለው አላውያን ነገስታትን ነው። ዓለም ያለው አሕዛብን ነው። ዓለም ያለው መናፍቃንን ነው። ዓለም ያለው ለክርስቶስ የማይመቸው ለክርስትና የማይመቸውን የዚህን ዓለም ኑሮ ነው። ምክንያቱም ያልፋል፣ ዓለሙ ምኞቱም ያልፋሉ ማለት በዚህ ዓለም ላይ ከእግዚአብሔር የተለየ ነገር በሙሉ ያልፋል ማለት ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። ትልቁ ነገር ይሄ ነው የሚያበረታ። ቅዱስ ዮሐንስም ይህንን ቃል ከተማረ ከተረዳ በኋላ ነው በአንደኛ ዮሐንስ ምዕራፍ 5 ቁጥር 5 ላይ ዓለምንም የሚያሸንፈው እምነታችን ነው አለ። ዓለምን የሚያሸንፈው ምናችን ነው? እምነታችን ነው። ጉልበታችን አይደለም፣ አስተሳሰባችን አይደለም፣ እውቀታችን አይደለም፣ ማንነታችን አይደለም፣ ቁመናችን አይደለም፣ እምነታችን። እምነታችን ረቂቅ ነው። ክርስቲያን በመሞቱ ተሸነፈ አይባልም፣ አሸነፈ እንጂ። ማሸነፍ ነው። ገዳይ ነው እንጂ የሚሸነፈው ሟች አይሸነፍም። ክርስትና ረቂቅ ነው። ክርስቶስ ሞቶ ነው ሞትን ያሸነፈው። ክርስቶስ በትህትና ነው ትዕቢትን ያሸነፈው። ክርስቶስ ዝም ብሎ በትህትና ራሱን ዝቅ አድርጎ በአርምሞ ነው እንናገራለን አዋቂዎች ነን ያሉትን ባዷቸውን ያስቀራቸው። ስለዚህ ዓለም የተሸነፈበት መንገዱ ይሄ ነው። መስቀል ተሸክሞ ነው ዓለምን ያሸነፈው። ተገርፎ ነው ዓለምን ያሸነፈው። ስለዚህ እኛም በዚህ መንገድ በመሄድ እንመስለዋለን። ፍለጋውን ትቶልን ሄዷል። የክርስትናው መስመር ይሄ ነው። ይሄንን ስለነገራቸው የሐዋርያት ሥራ ምዕራፍ 5 ላይ መከራው መጣባቸው። ወደ ዓለም ሲልካቸው ሲያስተምሩ ኢየሱስ ክርስቶስ በግፍና በሐሰት ነው የተሰቀለው የተገደለው፣ የገደላችሁት እሱ አምላክ ነው፣ እሱ ጌታ ነው፣ ፈጣሪ ነው፣ እናንተ ግን አልተረዳችሁትም፣ አላወቃችሁትም እያሉ ሐዋርያት ሲሰብኩ ያዟቸው። የክርስቶስ ተቀናቃኞች በክርስቶስ ላይ ትላንትናም ሲያድሙና ያልሆነ ነገር ሲሰሩ የነበሩ ዛሬም በሐዋርያት ላይ ያንን አደረጉ። ወዲያው ታዲያ ያዟቸውና በኢየሱስ ክርስቶስም ዳግመኛ እንዳያስተምሩ አስጠንቅቀው ገርፈው አስወጧቸው። ሲወጡ ደስ እያላቸው ወጡ ይላል። ይህን ደስታ ከየት አገኙት? አስቀድሞ ነግሯቸዋል። በዓለም ስልካችሁ ወደ ዓለም ስትሄዱ ዓለምን በዕጣ ተካፍላችሁ ወንጌል ስታስተምሩ መከራ አለባችሁ፣ ትገረፋላችሁ፣ እስከ ሞትም ትደርሳላችሁ። ነገር ግን አይዟችሁ ይህን በማድረጋችሁ ታሸንፋላችሁ አላቸው። ይህንን ይዘው ከሐዋርያት ጀምሮ ይህንን ይዘው ቀጠሉ። እነ ኢየሉጣም እነ ቂርቆስም ያደረጉት ይህንኑ ነው። የአበውን መሰረት ተከትለው የ3 ዓመት ሕፃን ነው። ሁለቱም እግዚአብሔርን የሚያምኑ ናቸው። በዘመኑ ደግሞ የክርስትና ጠላት የሆነው እለእስክንድሮስ የሚባለው ጣዖት አምላኪ፣ እግዚአብሔር የለሽ፣ እግዚአብሔርን የማያውቅ ትዕቢተኛ ክርስቲያኖችን ሲያገኝ ለክርስትና የሆነ ምልክት ያለባቸውን ሲያገኝ የሚሰይፍ፣ የሚያርድ፣ የሚገል። ይህ ለእስክንድሮስ የ3 ዓመቱን ብላቴና ቂርቆስን ጠራው። ስምህ ማን ነው አለው። ያምራል ሲያየው፣ ስሜ ክርስቲያን ነው አለ። ስሜ ማን ነው አለ? ሁለት ስም አለኝ። የመጀመሪያው ስሜ ክርስቲያን ነው። እናቴ ኢየሉጣ ያወጣችልኝን ስም ከፈለክ ደግሞ ቂርቆስ እባላለሁ አለ። ምክንያቱም ክርስቲያን ነኝ ማለት ያስገድል ነበር። ዛሬ በሀገራችን ላይ አይደል ያየነው? ያስገደለው ክርስትና ነው። ብሔር ኮድ ነው። አማራም ይሁን ኦሮሞም ይሁን ትግሬም ይሁን ወላይታም ይሁን ሱማሌም ይሁን ምንም ይሁን ማህተም ካለበት ዋጋ ይከፍላል። ይሄ የወንጌል ቃል ነው፣ የእግዚአብሔር ሕግ ነው። ክርስቶስን ከመሰል መከራ መቀበላችን ግድ ነው። የመከራው አይነት ነው የሚለያየው። በምን አይነት ሞት እንደምንሞት ነው ማናውቀው እንጂ ክርስትና ዋጋ ተከፍሎበት የተገኘ ዋጋ የምንከፍልበት ነገም የእግዚአብሔር መንግስት የምንወርስበት ስለሆነ አባቶቻችን እየመሰልን ነው የምንከፍለው። በላውን እግዚአብሔር የምትለውን ነገር ክርስትና የምትለውን ነገር ተውና እኔ ለማመልከው ጣዖት ተገዛ፣ አምልክ፣ ስልጣን እሰጥሃለሁ፣ እሾምሃለሁ፣ በዚህ ትበለጽጋለህ፣ ታድጋለህ አለው። አንተ ክፉ ከኔ ከኔ ራቅ ነው ያለው፣ ንጉሱን ሳይፈራ ማለት። እንዲህ አይነቱ አስተሳሰብ ለክርስቲያን የሚስማማ ጠባይ ነው። ክርስቲያን ሀገሩ በሰማይ ነው። ክርስቲያን የሚሾመው በመንግስተ ሰማያት ነው። ለክርስቲያን ክብሩ ስልጣኑ የተሰጠው ልጅነት ነው። ሌላ አያስፈልገው። ከልጅነት በላይ ስልጣን የለም። ከልጅነት በላይ ክብር የለም። ምንም የሚያጓጓ ነገር የለም። የእግዚአብሔር ልጅ የመባል ስልጣን ቀላል አይደለም። በስሙ ያመኑትን የተከተሉትን የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ የእግዚአብሔር ልጅ ክርስቲያን መባል ቀላል አይደለም። ክብር ያሰጣል፣ ዋጋም ያስከፍላል። ወዲያውኑ ከመናደዱ የተነሳ ሰውነቱን ጨምቀው ደም እስኪፈሰው ድረስ እንዲያንገላቱት። አንድ ሕፃን ቢገርፉት እንኳን ላለው አካሉ ሰውነቱ ተስማሚ ነው። ግን ከዛ የበለጠ ከመናደዱ የተነሳ በመልሱ ተናዶ ጨመቀው፣ ደሙ እስኪፈስ ድረስ አንገላቱት። ለንጉሱ ያንን የመለሰበትን ምላስ እንዲቆርጡ ነው ያለው። ዛሬ የሚደረገው ይሄ ነው። ክርስቲያኖች ዓይናቸው እየወጣ፣ እግራቸው እየተቆረጠ፣ እጃቸው እየተቆረጠ፣ በሚያሳዝን ሁኔታ እዚህ ልንገልጠው የማንችለው ነገር እየተደረገ፣ ይሄ ክርስቶስን በመምሰላችን የመጣብን መከራ ስለሆነ እንታገሰዋለን። ምላሱን ሲቆርጡት እግዚአብሔር ግን መልሶ ምላሱን መለሰለት። እግዚአብሔር የተመሰገነ ይሁን። ክፉዎች ምላስ መቁረጥ ይችላሉ። እግዚአብሔር ደግሞ የተቆረጠው ምላስ ይመልሳል። ብዙ ከእናቱ ከኢየሉጣ ጋር አድርገው ያላንገላቷቸው ማንገላታት የለም። እስር ቤትም አስገብተው ብዙ መከራ አደረሱባቸው። እነሱ ግን እንደጸኑ ነበረ። በክርስትናቸው ጸንተው ነበር ያሉት። ምክንያቱም የሚያስፈራቸው ነገር ስላልነበረ። ወዲያውኑ እስር ቤት እያሉ የእሳት ጋን አዘጋጀና በዚያ የተለያየ የሚፍለቀለቀው ውሃ የበለጠ እንዲነድ የሚያደርግ የተለያየ አይነት ነገር ጨመረበት። በዛ ወዲያውኑ ያ ፍላቱ እንኳን ገብተውበት ከሩቅም እየተጋረፈ ይጠራል። እሳት አንድደን እሳትን በአግባቡ ካልሞቅነው እኮ በጣም ከበዛ እኮ ይፈጀናል አይደለም? ይሄ ግን ሆን ተብሎ ሰውን ለማጥፋት ለማሰቃየት ንጉሱ ያዘጋጀው ስለነበረ ከመፍለቅለቁ የተነሳ እጅግ ሐሳብን የሚያስቀይር ከባድ ነገር ነበር። ኢየሉጣና ቂርቆስ ያንን ሲመለከቱ ሕፃኑ ምንም አልመሰለው። ከዛ በፊት ምላሱን ተቆርጧል። በአናቱ ላይ ብዙ ነገር ተተክሎበታል። ሰውነቱን በሳስተውታል፣ ቆራርጠውታል። ግን እግዚአብሔር መልሶ አካሉን ሙሉ አድርጎለታል። በዚህ ስላለው አልፈራም። እናቱ ኢየሉጣ ግን ያንን ፍላት ስትመለከት ፈራች። አዎ ያስፈራል። በሃይማኖት እየጠነከርን እየበረታን ካልሄድን ሁላችንም እንፈራለን። እንዴት አትፈራም? እናት 9 ወር ከ5 ቀን በማኅፀኗ የተሸከመችውን ልጇን ዓይኗ እያየ ሲታረድባት እንዴት አትፈራም? እንዴት አድርጋ ትታገሰዋለች? እንዴት አድርጋ ትችለዋለች?
ይህንን የሚያውቀው እኮ አምጦ የወለደ ነው። የልጅን ነገር ለማወቅ ማማጥ እኮ ያስፈልጋል። ይህ ሁሉ መከራ ያስፈራል እኮ። አንዳንዴ ክርስትና እንደዚህ ከሆነ እንራቅ ብለን እስክንፈራ ድረስ እንዲህ አይነት ነገር ይመጣል። ዲያብሎስ ፍርሃት ያመጣል። እዚህ የፈላ ውሃ ውስጥ ከምትገባ ቢቀርብስ ብትስማማስ? ይኸው አራጆቹ ቢላ ይዘው መጥተዋል። ስለዚህ እንዲህ ሊያደርጉ ነው። ቢቀርብስ? ልትቀበለው ያለህን መከራ አትፍራ ብሏል ቅዱስ ዮሐንስ በራእይ መልእክቱ ምዕራፍ 2 ቁጥር 10 ላይ። ልትቀበለው ያለህን መከራ አትፍራ። አይቀርም፣ ሞት እንደሆን አይቀርም፣ ሞት እንደሆን አይቀርም እኮ። ይኸው በኮሮና ምክንያት ስንቱን አጣ፣ በእንቅፋት ምክንያት ስንቱን አጣ፣ በትንታ ስንቱን አጣ። ሞት አይቀርም። ጊዜው ሲደርስ መጠራታችን አይቀርም። በክርስትና ምክንያት መሞት ግን በበሽታ ምክንያት ከመሞት ይለያል። ዋጋ አለው፣ ክብርን ያሰጣል። ምንም እግዚአብሔር ከኛ ጋር ከሆነ ደግሞ አንፈራ። መድኃኔዓለም ከሁላችንም ጋር ይሁን። የእግዚአብሔር መንፈስ ከኛ ጋር ሲሆን ስጋውና ደሙን ስንቀበል ያበረታል። የሚያስፈራራን ራሱ ይፈራል፣ ይደነግጣል፣ ይሸሻል። በውስጣችን ያለው ትክክለኛው እግዚአብሔርን የመፍራት አምልኮ እግዚአብሔር ይሆናል እንጂ ስጋዊ ፍርሃት ወደኛ ይመጣል። ቂርቆስ ይሄ ነበር በውስጡ የነበረው ጽናት፣ መቋቋም ነበረ። ለዚህም አብነት የሆኗቸውን ጠቅሷል። ኢየሉጣ ፈራች። በእውነት ከጋን ውስጥ የሚወጣው ፍላጭ እንኳን ገብተውበት እንዲሁም እንፋሎቱ ይፋጃል። ፍርሃቷን ተመለከተ፣ አበረታት። እናቴ ሆይ አትፍሪ። በደህና ጊዜ ያሳደጋችሁት ለእናንተ ነው የሚጠቅመው። አላግባብ ያሳደጋችሁት ግን ስድ ሆኖ እንኳን ለራሱ ለቤተሰቡ ለሀገርም አይጠቅምም። ዛሬ እንደምናየው ገና ሕፃናትን በምን አይነት የዘረኝነት መንፈስ እንዲለከፉ እንደሚያደርጓቸው ብዙዎች እያያችሁ ነው። ይሄ ያሳዝናል። ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ይላል። በትክክለኛው መንገድ ከመራ ነው አዋቂ ሲሆን በትክክለኛው መንገድ ይሆናል። በትክክለኛው መንገድ ካልመራ ነው ደግሞ ሲሸመግል ማለት እንደ ዛሬ እንዲያደርግ እንዲያደርግ ስንለው ነገ ደግሞ ራሱ ማድረግ ሲጀምር ያንን በልጅነቱ ያለማመድነውን መጥፎ ነገር ማድረግ ይጀምራል። ከልጅነቱ ጀምሮ በአግባቡ ስላሳደገችው ለእሷ ራሱ ፍርሃቷን ለማስወገድ አበረታ። አይዞሽ እንዴ አስተውይ እንጂ እናቴ ሆይ አትፍሪ። ይህ እኮ ለጊዜው ነው፣ ቢያቃጥለንም ለጊዜው ነው። ከዘላለማዊ ቅጣት እንተርፋለን። አናንያ፣ አዛሪያ፣ ሚሳኤል ሶስቱን ብላቴኖች መልአኩን ልኮ ከናቡከደነጾር እሳት አላዳናቸውም እንዴ? ታዲያ ያንን ካመንን ለእኛ ሳይደረግልንም ማለት አያችሁ። እኛም እኮ አናንያ፣ አዛሪያ፣ ሚሳኤልን ከእሳት አድኗል መልአኩን ልኮ። ቂርቆስና ኢየሉጣንም ከፈላው ውሃ አድኗል። ዳንኤልን ከተራቡት አናብስት አድኗል ብለን አምነን ነው እንደሚያድነን እኮ እናምናለን። እንደ አንበሳ የተነሱብን፣ እንደ እሳት እንደ ሰደድ እሳት የሚያሳድዱን ክርስትናውን የሚያሳድዱትን ያስቆማል እኮ። ቅዱስ ጳውሎስን እኮ ደማስቆ ላይ ያስቆሞታል። እንዳይመስላችሁ እኛ እንበርታ እንጽና እንጂ አንድ ቀን ያስቆማል መድኃኔዓለም። ይመለከታል እኮ የማያይ ይመስላችኋል? ገዳይ እኮ ሲገል ምንም የማይመስለው የሚገለውን ስላልፈጠረው ነው። እግዚአብሔር ግን ስለፈጠረን ይጨነቃል፣ ያስባል ስለኛ። ዲያብሎስ ስላልፈጠረን ጉዳዩ አይደለም። በጨካኞች እያደረ ያሳድደናል። ፍርሃቷ ሲያይልባት ያንን ማጽናኛ ከነገራት በኋላ ወደ አምላኩ ጸለየ። ምን ነው ግንዱን ትተህ ቅርንጫፉን ብታድን ምን ይጠቅማል? ግንዱን ትተህ ቅጠሉን ብቻ ብታድን፣ እኔ እኮ ቅጠል ነኝ፣ ቅርንጫፍ ነኝ። ዋናው መሰረቴ እሷ ናት፣ እናቴ ናት። ለምን ትለያየናል? ሁለታችንም ይህንን ገድል ለምን አንፈጽምም? እኔም ብቻ ለይተህ ለምን አበረታኝ? ለምን እንድጨክን አደረግከኝ? እናቴን ወደኋላ ዲያብሎስ እንዲያደርጋት ለምን ፈቀድ ብሎ አምርሮ ለመነ። የሕፃኑን ልመና ሰማና በኢየሉጣ ላይ የገባው በፍርሃት መንፈስ የገባው ዲያብሎስ ሸሽቶ ሄደ። ወዲያውኑ የእግዚአብሔር መንፈስ ሲቀርባት ልጄ ሆይ ና ገድላችንን እንፈጽም አለች። አያችሁ፣ ገድላችንን እንፈጽም፣ የፈራውን እናበርታው። ምዕመናን በዚህ ወቅት አሁን ብዙ ክርስቲያኖች ተጨንቀው ነው ያሉት። በአሁኑ ሰዓት ነገ እንሙት ከነገ ወዲያ እያሉ ተዘጋጅተው ነው ያሉት። በየቤተ ክርስቲያኑ ተጠልለው ነው ያሉት። ቤት የላቸው፣ ንብረት የላቸውም፣ ገንዘባቸው፣ ሁሉን ነገር ቤተሰቦቻቸውን አጥተዋል። ግን መጠጊያ ቤተ ክርስቲያን ስላለቻቸው በተስፋ ነው ያሉት። ስታዩቸው ፍርሃታቸው ተወግዶ እነሱም ዝግጆች ናቸው። ወዲያውኑ ፈቃደኞች ሆኑ። ተያይዘው እዛ የጋለ ውሃ ውስጥ የሚፍለቀለቀው ውሃ ውስጥ ተያይዘው በእምነት ገቡ። እንደ አይን ጥቅሻ ነው። ተመልከቱ፣ እኛ እንወስን እንጂ እንደ አይን ጥቅሻ ልክ በገቡበት ቅጽበት መልአኩ ቅዱስ ገብርኤል ከሰማይ ተልኮ መጣ። ልክ ሲመጣ ሲባርከው ያ የፈላዋ በብዙ ዝግጅት በብዙ ቀን ተደክሞበት ስጋቸው ሰውነታቸው እንዲቆራረጥ እንዲያጠፋቸው በቃ ስቃያቸው እንዲያበዛው የተዘጋጀው ውሃ በሰከንድ ውስጥ ቅዱስ ገብርኤል ሲባርከው ጸጥ አለ። እግዚአብሔር የተመሰገነ ይሁን። እንዲህ አይነት እምነት አለ ምዕመናን። ይህ ዝም ብሎ ተራ ልቦለድ አይደለም፣ ትክክለኛ ቃል ያደርግልናል። ከኛ የሚጠበቀው ግን እንደ ቂርቆስና እንደ ኢየሉጣ የሆነ እምነት፣ ታማኝነት፣ ክርስትና ያስፈልጋል ከኛ። ሌላውን ተውት። እኛን የሚያዋጣን ክርስትናችን ነው፣ ዘራችን አይደለም እንዳይመስላችሁ። አሁን ሰይጣን ክርስትናችንን አደጋ ላይ ለመጣል በዘር ተደራጅቶ መጥቷል። ሰይጣን አያዋጣም። አማራ፣ ትግሬ፣ ኦሮሞ ምናምን እያሉ መለያየት የትም የትም አያደርስም። መንግስተ ሰማያት እንድንገባ የሚያደርገን ክርስትናችን ብቻ ነው ማለት ይሄ ከልባችን ልንቀበለው ያስፈልጋል። እየመረረን ቢሆን ሌላውን በመጥላት ምንም የምናመጣው ነገር የለም። ክርስትና እንዲህ ስላልሆነ ማለት ነው። ቂርቆስና ኢየሉጣን ቅዱስ ገብርኤል ከሰማይ መጥቶ የታደጋቸው ክርስቲያኖች ስለሆኑና በእግዚአብሔር ስለታመኑ ነው። ሌላውን ተውት። በቤተ ክርስቲያናችን ላይ በሀገራችን ላይ የመጣውን ሰይጣንን ክርስትናችንን በማጥበቅ እናሸንፈዋለን። ዓለምን የሚያሸንፈው እምነታችን ነው ስላለ ቅዱስ ዮሐንስ ያ ነው። እርግጠኛ ሆኜ የምነግራችሁ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ተብሎ የተጻፈላት ቅድስት ሀገር ናት። ክርስትናን በእኛ በደካሞች፣ ቤተ ክርስቲያንን በእኔና በእናንተ በእምነተ ደካሞች ልንለካት አያስፈልግም። ቤተ ክርስቲያናችን የምትለካው በእነ አቡነ ተክለ ሃይማኖት፣ በእነ ቅዱስ ያሬድ፣ በደጋግ ቅዱሳን ዛሬም ድረስ ትውልዱ በተለያየ ኃጢአት ራሱ በተለያየ መንገድ ሲመራ ሰማዕትነትን እየተቀበሉ እየተጋፈጡ በየበረሃው ወድቀው ያሉ አባቶች አሉ። እነሱ እያሉ ቤተ ክርስቲያን አትጠፋም፣ ኢትዮጵያም አትጠፋም። እኔ በዚህ እምነቴ የተረጋገጠ ነው። በእኛ መለካት የለባትም ቤተ ክርስቲያን። እኛማ ደካሞች ነን። እኛማ በተለያየ ነገር ተለክፈናል። በንጽህና በቅድስና እግዚአብሔር የማያውቃቸው ተሰውረው ኢትዮጵያን አደራ ቤተ ክርስቲያን አደራ የሚሉ የሚለምኑ የሚያለቅሱ እኮ አሉ። አለዚያማ እንደ ጠላት እቅድ በአንድ ሌሊት አናልቅም ነበር እንዴ? ስለዚህ ወገኖቼ አይዟችሁ፣ አትፍሩ፣ አትፍሪ ነው ያላት። ለልጆቻችሁ ለጓደኞቻችሁ ንገሩ፣ አትፍራ፣ አንተ ክርስቲያን ነህ። ኢየሉጣና ቂርቆስ እኮ ትላንትና የተደረገ እውነተኛ ታሪክ ነው፣ እውነተኛ ገድል ነው። አናንያ፣ አዛሪያ፣ ሚሳኤል እንደዛው፣ በዳንኤል ላይም እንደዛው። ክርስቲያን እንኳን በዝቶ አንዱ ብቻውን ያሸንፋል። ዳንኤል ብቻውን ነው ዳርዮስን ያሸነፈው። ዳንኤል ብቻውን ነው ጠላቶቹን ያሸነፈው። ሁሉ ቢያምፁ ዳንኤል ብቻውን ሆኖ አንበሶቹን አሸንፏል። ክርስትና ማሸነፍ ነው፣ መሸነፍ አይደለም። ግን መተጋገዝ፣ ራስን መጠበቅ፣ ከኃጢአት መራቅ፣ ዓለምን አለመምሰል፣ ዓለምን ለማሸነፍ ዓለምን አለመምሰል ነው፣ ክርስቶስን መምሰል። ይሄ ቅዱሳን ሁሉ የሄዱበት መንገድ ነው። በተለይ ይሄ ሐምሌ እነ ቅዱስ ጳውሎስ እነ ጴጥሮስ አንገታቸውን በሰይፍ የተቀሉበት። የሚገርማችሁ ነገር ሕፃኑ ቂርቆስ ከእሳት ከፈላው ውሃ ከእናቱ ጋር ካዳነው በኋላ በመጨረሻ ጥር 15 ቀን በአደባባይ አንገቱን በሰይፍ ተቆርጦ ነው ያለፈው። እግዚአብሔር የክብር አክሊል ሰጥቶታል።
ይሄም ወር እንደምታዩት ነው። ብዙ ካህናትን፣ ብዙ ምዕመናንን፣ ብዙ ሕፃናትን ማህተም አንገታቸው ላይ ስላንጠለጠሉ ብቻ አንገታቸውን ቀንጥሰው ጣሏቸው። ለእነሱ ክብር ነው። ክርስቲያኖችን መግደል ሰማዕታትን ማብዛት ነው። ክርስቲያኖችን አጥፍቶ መኖር አይቻልም። ክርስቲያኖችን አጥፍቶ መኖር አይቻልም። ምክንያቱም እግዚአብሔር የሚባል አምላክ አለ። ዝም ያለበት የራሱ ምክንያት አለው። እኛ ጋር ሊያስተካክልና ሊያጸዳ የፈለገው ነገር አለ። እግዚአብሔር በእኛ አይዘን እንጂ የውጭ ጠላት እኛን ሊያሸንፈን አይችልም። እኛ የምንሸነፈው በራሳችን ድክመት ብቻ፣ የራሳችን ስንፍና ብቻ ነው ቤተ ክርስቲያንን እንድትሸነፍ የሚያደርጋት እንጂ ጠላት እኛን አያሸንፈንም። እንደዛ ቢሆን ኖሮ ግራኝ አህመድ 15 ዓመት የታገላት ቤተ ክርስቲያን ዛሬ ያለች ግራኝ ከመቃብር በታች። ዮዲት ጉዲት 40 ዓመት ካህናትን እየገደለች፣ ምዕመናንን እየገደለች፣ እየገረፈች ቤተ ክርስቲያንን 40 ዓመት እሳት ሆና ፈትና ነበር። ዮዲት የለችም፣ ቤተ ክርስቲያን ግን ዛሬ አለች። በበሻሻ ብዙ ክርስቲያኖች አሉ። በቅርቡ እንኳን ስንት ክርስቲያኖች አሉ። አሁን ደግሞ ትላንትና ስንት ክርስቲያኖች አሉ። ቤተ ክርስቲያንን ማንም ሊያቆማት አይችልም። እስከ ዓለም ፍጻሜ ከእናንተ ጋር ነው። አደራ የምላችሁ ግን ደማችን አፍሳሾቹን አጥምቆ ወደ ክርስትና እንዲያመጣቸው ግን ልንጸልይ ያስፈልጋል። ክርስትና ይሄ ነው። ዝም ብለን አንሞት፣ እያዳንን እንሞታለን። እውነቱን እናገራለን። ጽንፈኝነትን እንቃወማለን። እግዚአብሔር ይረዳናል። ያን ነው ምንም በእለእስክንድሮስ ፊት ፊት ለፊት ነው እኔ ክርስቲያን ነኝ ብሎ የተናገረው። ይህንንም ቅዱስ ጊዮርጊስ ደግሞታል። ዳንኤልም እባክህ እግዚአብሔርን አታምልክ ስለው ዳርዮስ በፍጹም ብሎ ነው የተራቡት አናብስት የተጣለው። እኛ እነሱን ነው የምንመስለው። የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ። የእምነታቸውንም የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው፣ እንምሰላቸው። እግዚአብሔር አምላክ በሰማዕትነት ያለፉ ቂርቆስና ኢየሉጣን የመሰሉትን በሀገራችን በተለይ በኦሮሚያ ክልል በደቡብ ቤትም ዋጋ የከፈሉ ወገኖቻችን ክርስቲያኖች ሰማዕታት በረከታቸው ይደርብን። በዚህ ሰዓት ደግሞ ከሞቀው ቤታቸው ወጥተው በዚህ ከላይ ከሰማይ ዝናብ እየወረደ ምድሪቱ በጎርፍ በምትጥለቀለቅበት በዚህ በክረምት ወቅት ከቤታቸው ወጥተው በብርድ እየተሰቃዩ ያሉ ወገኖቻችንን እግዚአብሔር አምላክ ከለላ ይሁናቸው። እግዚአብሔር እሱ የምሕረት ድንኳኑን ተክሎ ያጽናናቸው። ከደረሰባቸው መከራ የበለጠ ደግሞ ይሄ ነውና እኛ ስናበረታቸው ስንተባበር፣ አንድ አምባሻ አንዲት ውሃ ስንወረውርላቸው ወገን እንዳላቸው ይረዳሉ። ብዙዎቹ ቤታቸው መልሶ ሊሰራ ይችላል። ዳቦም ሊያገኙ ይችላል። አባቷ ባሏ ዓይኗ እያየ ታርዶ ሲጎተት የነበረችው እናት ግን ሕሊናዋን አይምሮዋን ለመካስ ግን ብዙ ጊዜ ያስፈልጋል። ይህንን ለማከም ብዙ ጊዜ ለማጠንቀቅ ቤቱም ይሰራል፣ ፈራሽ ነው፣ ተመልሶ ይሰራል። ዓላማው ግን ሕሊናን መጉዳትና በነፍስም በስጋም ከእግዚአብሔር እንድንለያይ የሚደረግ ዘመቻ ነው። ስለዚህ አይዟችሁ፣ ክርስትና ማሸነፍ ነው፣ መጽናናት ነው። ደስ እያለን ወደ መንግስተ ሰማያት እንሄዳለን። ደስ እያለን እግዚአብሔርን እናከብራለን። ግን በትልቁ መደወሉን ግን ላስታውሳችሁ ነው የምፈልገው። እስከዛሬ በትንሹ በትንሹ ሲደወል ነበር። አሁን ግን በትልቁ ተደውሏል። እንንቃ፣ ንስሐ እንግባ፣ ስጋው ደግሞ እንቀበል። ድንገት ነው። እንጀራ እየጋገሩ እያሉ ነው ጎትተው አይደለም መከራ ያደረሱባቸው። ስለዚህ እንዘጋጅ፣ መቼ እንደምንጠራ አናውቅም። አሜሪካ ስለተቀመጥን አውሮፓ ስለተቀመጥን የሚባል ነገር የለም። ይመጣል። ክርስቲያን ከሆንክ ሰይጣን ባለህበት ቦታ በተለያየ መንገድ ይመጣል። እግዚአብሔር አምላክ የሚጸልዩልንን የሚያበረቱንን አባቶቻችን ይጠብቅልን። የቀሩትንም በስጋት ላይ ያሉትን ወገኖቻችንን ቅዱስ ገብርኤል ልኮ ይጠብቅልን፣ ይንከባከብልን። ለቂርቆስና ለኢየሉጣ ታዳጊ ሆኖ የተላከ ቅዱስ መልአክ ለእኔና ለእናንተም እንዲላክልን፣ እንዲያጽናናን፣ እንዲያበረታን በሐዘን ላይ ሐዘን እየተጨመረ ወዴት እንሂድ እያልን ግራ በተጋባንበት ሰዓት ላይ ነውና ያለነው።
የሚያጽናና መልአክ እንዲልክልን የእርሱ ቅዱስ ፈቃድ ይሁንልን። እግዚአብሔር ከሁላችንም ጋር።